ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ነቢዩላህ ኢብራሂም ዓለይሂ ሰላም ክፍል 7። የእሳት አቃጣይነት ባህሪ ውስንነትም በዚሁ መልኩ የተረጋገጠ ሆነ። አላህ ልዕልና የተገባው አምላክ ተወዳጅ ባሪያው የታሰሩበት ገመድ ብቻ በእሳቱ እየተበላ እርሳቸው ፍጹም ነፃ እንዲወጡ አደረጋቸው። በነገራችን ላይ በእሳት የማይበሉ ቁስ አካላት በዘመናዊው ሳይንስ ተደርሶባቸዋል። በተለይ ከዘመናዊው የፖሊመር ኬሚስትሪ ማደግ ጋር ተያይዞ የተፈጠሩ እሳት የማይበላቸው ልብሶች አሉ። እነዚህ ልብሶች ድንገተኛ የሆነ የእሳት አደጋ ሲፈጠር ወይም የጎሞራ ፍንዳታ ያለባቸውን ሞቃት ስፍራዎች ለመመርመር በባለሙያዎች ተለብሰው ጥቅም ላይ የሚውሉ ናቸው። ይህ በቴክኖሎጂ እድገት የተገኘ ውጤት ነው። ነቢዩ ኢብራሂም ዓለይሂ ሰላም እጅግ ከሚያቃጥል የእሳት ነበልባል በፈጣሪያቸው ተአምራዊ ድጋፍ ነፃ ሆነዋል። እንዲህ አይነቱ ተአምር ከጠቅላይ ህዋው ገዢና ፈጣሪ ካልሆነ በቀር በማንኛውም አካል እውን ሊሆን አይችልም። እሳትንም ሆነ የሚነደውን እንጨት የፈጠረው አላህ ልዕልና የተገባው አምላክ ሁሉንም ማድረግ ይቻለዋል። የአካባቢው ነዋሪ ሁሉ ኢብራሂምን መርሳት ጀምሯል። ምክንያቱም በእሳት ውስጥ የገባ ሰው በደቂቃዎች ዶግ አመድ መሆኑ እሙን ነው። ስለዚያ ሰው ሲወራ ቢችልም ለቀናት ያህል እንጂ ለረዥም ጊዜ የሚዘልቅ ዜና አይኖርም። ለባቢሎናውያኑም ይህ እውነት ነበር። ኢብራሂም ወደ አመድነት ተለውጠዋል ብለው ካመኑ ሰነባብተዋል። አሁን በጣዖቶቻቸው ላይ የሚደርስ ችግር እንደማይኖር ስለተቀበሉ በነጻነት የሚቀርጿቸውን አማልክቶች እየተማጸኑ እንደሚኖሩም ተገንዝበዋል። ንጉሡ ኑምሩዝም ከእንግዲህ ኢብራሂምን የመሰለ የሀገሩ ጠላት እንደማይኖር ከልቡ ስላሰበ ከቤተ መንግስቱ ተደላድሎ ሕይወቱን ቀጥሏል። ግና ባልተጠበቀ ቀን ኢብራሂምና እርሳቸውን የመሰለ ሰው ከእሳቱ ፍም ሲወጡ ተመለከቱ። ንጉሡ በሁኔታው በእጅጉ ተደናገጠ። ውሸትም መሰለው፣ አይኑንም አላመነም። ግና በአንድም ሆነ በሌላ መንገድ ያስረገጠው እውነታ ከእሳቱ ፍም የሚወጡት ኢብራሂም መሆናቸው ሲሆን አብሯቸው እርሳቸውን በመሰለ መልክ የሚወጣው ደግሞ የመልአክ ጥላ መሆኑ ነው። ኑምሩዝ የሚገባበት ጠፋው። እንዲህ ያለ በጠባይ እጅግ የላቀ ተአምር አይቶ አያውቅም። የከተማው ነዋሪ በነቂስ ሰብስቦ ካቀጣጠለው እሳት መሃል የተጣሉት ወጣት የአላህ መልእክተኛ ሰላም በእርሳቸው ላይ ይሁን ከነበሩበት ስፍራ ሲወጡ እንደማየት ያለ አስደንጋጭ ትዕይንት ለንጉሱ ለኑምሩዝ ሊኖር አይችልም። እንዴት ይሆናል? ያን ያህል ጊዜ ከእሳቱ ማህፀን ገብተው እንዲህ ባለ የፈካ ፊትና መልክ የወጡት ኢብራሂም ንጉሱን ባስጨነቀ ስሜት ውስጥ ከተቱት። ኢብራሂም ከሚወጡበት የእሳት ፍም የተጠጉ ሁሉ ፊታቸው በቃጠሎ ሲለበለብ ኢብራሂም ምንም አይሆኑም። ተአምር ነው። በእውነትም ተአምር ነው። ትክክለኛ ከሆነ ፈጣሪ ለሚያስተውሉ ህዝቦች መታየት የቻለ ታላቅና ሕያው የሆነ ተአምር። በየትኛውም ድግምትና የሰው ልጅ ጥበብ እውን የማይሆን ከብቸኛው ጌታ ብቻ ሲሆን የሚሳካ ተአምራዊ የማስተማሪያ ጥበብ መሆኑ የማይታበል የታሪክ አጋጣሚ ነው። እሳት ያለ አላህ ፈቃድ ምንም ለመሆኗም ማሳያ ነው። አላህ ከፈለገ በሚያቃጥል እሳት ውስጥ ውብ የሆነ የመኖሪያ ግዛት እንደሚያበጅ በተወዳጁ ነቢይ በኢብራሂም ሰላም በእርሳቸው ላይ ይሁን አሳይቶናል። ባቢሎናውያን በፍሬ ቢስ ስራቸው ቢሸማቀቁም ኢብራሂምን ለመከተል አሁንም ልባቸው አልተመለሰም። ንጉሡ ኑምሩዝም ከእንግዲህ በኢብራሂም ላይ ምንም አይነት እርምጃ ላለመውሰድ ወሰነ። ያም ሆኖ ግን እውነቱን ለመቀበል ፈቃደኛ ሳይሆን ቀረ። ኢብራሂም 3 ጊዜ ያህል ወደ ኢስላም ጠርተውታል። ሆኖም ከአማጺዎች መሃል ሆነ። በከተማዋ ነዋሪዎች ልባቸው የተሰበረው ቀናኢው ኢብራሂም ሰላም በእርሳቸው ላይ ይሁን የትውልድ ቀያቸውን ለቀው ተሰደዱ። የከተማዋ ነዋሪ አማጺ እንደሆኑ ቀሩ። ሆኖም ወሰን ላለፈው ክህደታቸው አላህ ልዕልና የተገባው አምላክ የነፍሳት ሰራዊት ልኮ አጥንታቸው ብቻ እስኪቀር ቀጣቸው። ግልጽ በሆነ አስረጂ ሚዛናዊ መሆን ያቃተው ማህበረሰብ ሁሌም መጨረሻው ውድቀት መሆኑ የማይቀር ነገር ነው። ንጉሡ ኑምሩዝ እንዲያ ኩሩ እንዳልነበር አንዲት ነፍስ በአፍንጫው በኩል ገብታ መከራ ታሳየው ጀመር። ሊያውጣት ቢሞክርም አልተሳካለትም። እንዲያውም ከጭንቅላት ውስጥ ገብታ ስቃዩን ጨመረችበት። እርሱ በኩራት ከሁሉም የበላይ መሆኑን ይናገርና በተግባርም ለማሳየት ይሞክር ነበር። ወዲህ ግን አንዲት ነፍሳት እንኳ ማሸነፍ ተስኖት አገልጋዮቹ ጭንቅላቱን በመዶሻ እንዲመቱ ታዘዛቸውና በዚያው የሞቱ ምክንያት ሆነ። ኩራትና ያለ አግባብ መንጠራራት ኑምሩዝን በአንዲት ተራ በራሪ ነፍስና ይጨቁናቸው በነበሩ ባሮቹ መዶሻ ተመትቶ እንዲሞት ተደረገ። ኩራትና ትዕቢት የሞሉት አናት፣ ሰይፍና ጎራዴ የመቱት አንገት አይገላገሉም እንዲህ በቀላሉ እመሬት ላይ ወድቀው ሳይንከባለሉ ይላል ከበደ ሚካኤል። ይኸው የኢብራሂም ታላቅ ተጋድሎ በቁርአን ውስጥ እንዲህ ተጠቃሎ ቀርቧል። ልባቸው የተሰበረው ኢብራሂም ከሉጥ ዓለይሂ ሰላም ጋር በመሆን ወዲያ ከትውልድ ቀያቸው ርቀው ማስተማር ጀመሩ። ቅኑን መንገድ እያመላከቱ በምድር ላይ ሕያው እውነትና ፍትህ እንዲሰፍን ለማብቃት መታገላቸውንም ቀጠሉ። ከትውልድ ቀያቸው የእርሳቸውን ፈለግ የተከተለው ሰው በስተኋላ ነቢይ ሆኖ የተሾመው ሎጥ ብቻ ነበር። ስደታቸው ከእርሱ ጋር ሆነ። ኢብራሂም ታላቁን ተአምር በማሳየታቸው ከፍተኛ አግራሞትን ነበር የፈጠሩት። ድፍን የባቢሎን ሰዎች እጅግ ከሚያቃጥለው የእሳት ባህር የወጡትን ኢብራሂም ለማመን እጅግ ተስኗቸው ነበር። ባዘጋጁት ወስፈንጥር በቀጥታ ከእሳቱ ማኅፀን እንደጣሏቸው እርግጠኞች ናቸው። ግና ለኢብራሂም የተዘጋጀው እሳት አካባቢውን ከማጋሉ ወዲያ በታላቁ ሰው ላይ የፈጠረው ኢምንት ጉዳት አልነበረም። ድርጊቱ ያስደነበረው ንጉሥ ኑምሩዝም ከእንግዲህ በኢብራሂም ላይ ምንም አይነት አደጋ ለመፍጠር አለመፈለጉን ቢገልጽም በተግባር ቅኑን መንገድ መከተል ተሳነው። ሕዝቦቹም ኢብራሂምን ከመቀበል አፈገፈጉ። ከእንጨት በእጆቻቸው የሰሩት አማልክቶቻቸው ይበልጥ አሸነፏቸውና በዓይናቸው ካዩት ተአምር በላይ ወደዚያው አዘነበሉ። ይህ ክስተት የኢብራሂምን ስሜት በእጅጉ ሰበረ። ተአምር የማያሳምነው ሕዝብ፣ ምክንያት የማይስበው አእምሮ የበዛበት ሀገር ውስጥ መኖራቸው ፋይዳ እንደማይኖረው በማመናቸው የአላህን ጥቆማ ተከትለው ወደ ታላቋ የሻም ምድር በማለዳ ተሰደዱ። ኢብራሂም ከጎናቸው የሚቆም ቅን ልጅ እንዲኖራቸውም አላህን ተማጸኑ። በስደታቸው ወቅት ብቻቸውን እንዳይሆኑ አላህ ነቢዩ ሉጥን መርጦ ለገሳቸው። ይህ ለኢብራሂም በጥቂቱም ቢሆን ጭላንጭል ብርሃንን አሳያቸው። ከሻም ምድር ቀድመው የደረሱት ከአሁኗ የጆርዳን ግዛት ነበር።
ነቢዩ ሉጥ ዓለይሂ ሰላም ከአላህ የማስተማር ማዕረግን ተሰጥቷቸው ማስተማር የጀመሩትም እዚሁ አካባቢ መሆኑን ልብ እንበል። ኢብራሂም ከተወሰነ ቆይታ በኋላ ወደ አዲስ ምድር ለስደት ተዘጋጁ። ሎጥ ግን እዚያው ማስተማራቸውን ቀጠሉ። ኢብራሂም ወደ ሐራን ወይም የአሁኗ ደቡብ ቱርክ በወቅቱ የሶሪያ ምድር አቀኑ። በዚያም ለተወሰኑ ጊዜያት እያስተማሩም ቆዩ። በዚያ ይኖር የነበረው ንጉሥ ውብ የነበረች ልጁን ሳራን ለእውነተኛው ነቢይ ለኢብራሂም እንደዳረለትም ይታመናል። አንዳንድ አስረጂዎች ሳራ የኢብራሂም የቅርብ ዘመድ መሆኗን ያቀርባሉ። ከሳራ ጋር በሐራን ከነበራቸው ቆይታ በኋላ ኢብራሂም ወደ ተለያዩ የሻም ግዛቶች አቅንተው አስተምረዋል። ሻም የአሁኖቹን ፍልስጤም፣ ሶሪያ፣ ሊባኖስና ጆርዳንን የሚያካልል የመካከለኛው ምስራቅ ስፍራ ነው። በእነዚህ ስፍራዎች እየተዘዋወሩ ኢብራሂም ሲያስተምሩ ቆዩ። በሁሉም አካባቢዎች ይጓዙም ዘንድ ጌታዬ ይመራኛልና ተሰዳጅ ነኝ፣ ቁርአን ምዕራፍ 37 ቁጥር 99 ላይ የአላህን አንድነት በሁሉም ስፍራዎች ለማስፈን ታገሉ። የገጠሟቸውን ፈተናዎች ሁሉ ተቋቁመው ቅኑን መንገድ ለመምራት ብዙ አስተማሩ። በአንድ አካባቢ ተረጋግተው መቆየት ግን አልቻሉም። በሻም ምድር ከተዘዋወሩ በኋላ በቀጥታ ወደ ታላቋ ግብፅ የስደት ፊታቸውን አዞሩ። በዚህኛውም ጉዟቸው ግን ብቻቸውን አልነበሩም። ነቢዩ ሉጥና አዲሷ ሚስታቸው ሳራም አብረዋቸው ነበሩ። ታላቋ የጥቁሮች ሀገር ግብፅ እንዲህ ነበረች። የስልጣኔ ታሪኳ ወደ ኋላ እስከ 4000 ዓመታት ይጓዛል። ከሜሶፖቶሚያ ስልጣኔ ቀጥሎ በታላቅነቷ ትታወቃለች። አመሰራረቷ የአባይን ጅረት ተከትሎ ነው። በኪነ ህንፃ ጥበባቸው ይበልጥ ታዋቂ ህዝቦችን እየወለደች የጥንታዊ ስልጣኔ መገኛም ናት ግብፅ። እነዚያን አስገራሚ የምህንድስና ጥበብ ያረፈባቸውን ፒራሚዶች መመልከት የትናንቱን የግብፃውያን ስልጣኔ እንድንረዳ ያግዘናል። እንደ ሜሶፖቶሚያ ህዝቦች ሁሉ ግብፃውያኑም የራሳቸውን የጽሑፍ ጥበባት ፈጥረዋል። ይህም ሄሮግላፊክስ ተብሎ ይጠራል። ስዕላዊ አጻጻፍ ዘውግ ያለው ሲሆን ይህም ለምድራችን ጥበባት ቅብብሎሽ ትልቅ ሚናን ተጫውቷል። ግብፃውያን ከጽሑፍ ጥበባቸው መወለድ በተጓዳኝ መጻፊያ ሰሌዳዎችንም ፈጥረዋል። ይህም ፓፒረስ ተብሎ ይጠራል። አሰራሩ ከሸምበቆ ሲሆን በሙያ ክህሎታቸው አስውበው መጻፊያ ሜዳ ያደርጉታል። የቅመማ ጥበባትም ለጥንታውያኑ የግብፅ ህዝቦች እንግዳ ተግባር አልነበረም። የተለያዩ መገልገያ ኬሚካሎችን ከመስራት ጀምሮ በድን ወይም ሙት አካላት ለረዥም ዘመናት እንዲቆዩ የሚያደርገውን ኬሚካልም ማበጀት ችለዋል። ይህም ኬሚካል mummy ተብሎ ይጠራል። Mummy በሞተ አካል ላይ ሲደረግ ምንም አይነት ኬሚካላዊ ለውጥ እንዳይፈጠር ስለሚያደርግ የሞተው አካል ለረዥም ጊዜ ሳይበላሽ የሚቆይ ይሆናል። እነዚህ ጥበቦቻቸው ለዘመናችን የስልጣኔ ከፍታ የተጫወቱት ሚና ቀላል አይደለም። የዓለማችንን ሰማይ ጠቀስ ኪነ ህንፃዎች ስናይ በፒራሚዶቹ አሰራር ተጽዕኖ ስር ወድቀው እናያለን። ፒራሚዶቹ መሰረታዊ የሆነውን የህንፃ ስራ ጽንሰ ሐሳብ አማክለው የተገነቡ ናቸው። ይህ ሁሉ የስልጣኔ ገጽታዋ የታየው በእርግጥ ከተወዳጁ ነቢይ ከኢብራሂም ህልፈት በኋላ መሆኑን ልብ እንበል። የግብፅ ስልጣኔ ጅማሮ ከኢብራሂም ዘመን ጋር ተያያዥነት አለው። የሁለቱም ታሪክ ከሞላ ጎደል በተቀራረበ ዘመን ላይ የተጸነሰ ለመሆኑ አንዳንድ አስረጂዎች ማሳያዎቻቸውን ያቀርባሉ። ዞሮ ዞሮ ግን ኢብራሂም ወደ ግብፅ ሲያመሩ ሀገሪቱ የተጠናከረ የመንግስት አስተዳደር ነበራት። ያ ማለት ግብፅ በኢብራሂም ዘመንም ቢሆን የራሷን ማንነት የፈጠረች ግዛት ነበረች ማለት ነው። ከሻም ምድር ሜዲተራንያንን ተሻግረው ከግብፅ መሬት የዘለቁት ኢብራሂምና ሁለቱ ባልደረቦቻቸው ነቢዩ ሉጥና ሚስታቸው ሳራ የገጠማቸው ከፍተኛ ድርቅ ነበር። ግብፃውያን ለከፍተኛ ረሃብና እርዛት ተዳርገው ማየታቸው ቆይታቸውን አስከፊ ሊያደርገው እንደሚችል እንዲያስቡ አስገድዷቸዋል። ሆኖም ወዲህም የመጡት ኃላፊነት ነበርና ኢብራሂም ባልደረቦቻቸውን ይዘው ሁሉንም በትዕግስት መወጣት እንዳለባቸው አመኑ። እንደ ማንኛውም የተራበ ግብፃዊ የተራቡ እስትንፋሳቸውን ለማቆየት የሚያበቃቸውን ሥራ ሁሉ እየሰሩ በግብፅ ምድር ሊቆዩ ከአንድ ጥግ ሰፈሩ። ቀስ በቀስም ከአካባቢው ነዋሪዎች ጋር እየተላመዱ መጡ። አንዳንድ ስራዎችን ለመስራት እድል ስላገኙም ከነቢዩ ሉጥ ጋር ሆነው የሕይወትን ተራራ መውጣታቸውን ቀጠሉ። በዚሁ መልኩ በግብፅ ለ5 ዓመታት ያክል ቆዩ። በአንድ ባልተጠበቀ ዕለት ግን የተፈጠረው ክስተት የኢብራሂምንና ወዳጆቻቸውን የግብፅ ቆይታ እንዲያበቃ ምክንያት ሆነ። ላለፉት 5 ዓመታት በትጋት ስለሰሩ ገንዘብ ማካበት ችሏል። ነገር ግን ከፈርዖናውያን ንጉሥ ጆሮ የጠለቀ አንዳች ነገር ተሰማባቸውና ቆይታቸው በአዲስ ጉዞ እንዲለወጥ ሆነ። በሀገረ ግብፅ ይኖር የነበረው ፈርዖናዊ ንጉሥ በዚያ የሚያልፉ ቆንጆ የሆኑ ባለትዳር እንስቶችን የሚተናኮል ነበር። ምድራችን ብዙ ጸባያትን ነው የምታስተናግደው። የዚህኛው ንጉሥ ባህሪም ከአስገራሚ ባህሪያቶቹ መካከል ይሄኛው የሚፈረጅ ነው። ጥብቅ የሆኑ ባለትዳር እንስቶችን ማሰብ ይወዳል። በስደትም ይሁን በሌላ መንገድ በአካባቢው የሚያልፉ ጥንዶች ካሉ ጠባቂዎቹ አጥርተው ከዙፋኑ ፊት እንዲያቀርቡለት ትዕዛዝ ያስተላልፋል። የኢብራሂምና የሳራ ጉዳይ በተሰማም ጊዜ ይኸው ጉዳይ ሊፈጸም ንጉሱ ትዕዛዛቱን አጠበቀ። ጠባቂዎቹም ጥንዶቹን ይዘው ከቤተ መንግስቱ ቅጽር ግቢ አስገቧቸው። በዚህ ጊዜ ውስጣቸው ያዘነው ኢብራሂም መላ ቢሆን ብለው ለሚስታቸው ለሳራ እንዲህ አሏት፣ ንጉሱ በጠየቀሽ ጊዜ እህትና ወንድም መሆናችንን ንገሪው። ኢብራሂም ይህን እንዲሉ ምክንያታቸው የንጉሱ እህትና ወንድምን የማይነካ ባህሪ መላበስ ነው። ሳራም በምትወዳቸው ታላቅ ነቢይ በኢብራሂም የተባለችውን ሰምታ ወደ ንጉሱ የአይን ጨረሮች ማረፊያ ፊት ቆመች። በእርሷና በኢብራሂም መካከል ስላለው የወንድምና እህትነት ግንኙነትም ነገረችው። ንጉሱ ግን የሳራ ውበት ሁሉን ከማሰብ ገታውና የግድ ሊያስባት ወሰነ። ኢብራሂም ይህ ለሳራ የተናገሩት ዘዴ በሕይወታቸው የተናገሩት ሶስተኛ ውሸታቸው ተደርጎ ይወሰዳል። በእርግጥ ነገሩ ከውሸት የማይቆጠር ስለመሆኑ የሚናገሩ አይጠፉም። ምክንያቱም በእስልምና አማኞች ዘንድ እርስ በእርሳቸው ወንድማማቾች፣ እህታማቾች ወይም ወንድምና እህታማቾች ተደርገው ነው የሚወሰዱት። ሳራ ከኢብራሂም ጋር በጋብቻ ስለተሳሰረች ሚስታቸው ብትሆንም በእምነት ሙስሊም በመሆኗ ደግሞ እህታቸው ተደርጋ ልትታሰብ ትችላለች። በመሆኑም ኢብራሂም እህታቸው መሆኗን ለንጉሱ እንድትናገር ማድረጋቸው ከውሸት ላይቆጠር ይችላል ማለት ነው። ኢብራሂም በአላህ ላይ ያላቸውን እምነት ከፍ በማድረግ ሚስታቸውን ከነደህንነቷ እንዲያገኟት ተማጸኑ። ነገሩ ያስጨነቃት ሳራም ለተወሰኑ ደቂቃዎች ብቻዋን እንዲተዋት አስፈቅዳ ፈጣሪዋን ተማጸነች። በክፉ ቀን እርዳታው ፈጥኖ የሚደርሰው ፈጣሪም አላሳፈራትም። ንጉሱ ሊያስባት በቀረበ ጊዜ ሁለመናው የተሳሰረ ሆነ። ሲለቃት ሰውነቱ ይፍታታል፣ ሊይዛት ሲያስብ ደግሞ ይተሳሰራል። ሁኔታው እጅግ ግራ ያጋባው ንጉሥ ሳራን ይተዋታል። እንዲያውም አገልጋይ ትሆናት ዘንድ ሀጀር የተባለችን ቆንጆ ሴት ይሰጣታል። ኢብራሂምና ሳራም ከሶስተኛዋ አዲስ የቤተሰብ አባላቸው ጋር ሆነው ግብፅን ለቀው ወጡ። ነቢዩ ሉጥ በግብፅ ቆይታቸው ከአንዲት ግብፃዊት ሴት ጋር ጋብቻ መፈጸማቸውም የሚታወስ ነው። ከግብፅ እንዲወጡ ምክንያቱ የፈርዖናዊው ንጉሥ ትእዛዝ መሆኑን ልብ እንበል። ጠቅለል ባለመልኩ የኢብራሂምና ተከታዮቹ ሁለተኛ የፍልስጤም ጉዞ የሚከተሉት ተግባራት ተከናውኖበታል።
ኢብራሂምና ሳራ በፍቅር ለረዥም ዘመናት አብረው ነው የዘለቁት። በእስካሁኑ ቆይታቸው በርካታ ውጣ ውረዶችን አሳልፈዋል። አብረው አድካሚውን የስደት ጉዞም ተወጥተዋል። ተራራማውን የፍልስጤም በረሃ አቋርጠው ግብፅ የገቡት ፍቅራቸው ጽኑ ሆኖ ነው። ያኔ በንጉሱ በፈርዖን ሳራ ስትፈተን እንኳ ስለ ፍቅራቸው ሕያው መሆን ብዙ ነበር የተጨነቁለት። ሲጋቡ ሳራ የ24 ዓመት ገደማ ወጣት ስትሆን ኢብራሂም 40ዎቹ መጨረሻ ላይ ነበሩ። ከዚያን ዘመን ጀምሮ ሳራ መውለድ የማትችል መሃን መሆኗ ፍቅራቸውን ሳያደበዝዘው በሳራ በጎ ፈቃድ ሁለተኛዋን እንስት ሀጀርን አገቡ። ይህም እንዲሆን በሳራና በኢብራሂም መካከል የነበረው ፍቅር ከፍተኛ መተዛዘንን ስለመፍጠሩ ልብ እንበል። ሀጀር ቀደም ብለን እንዳነሳ ነው ግብፃዊው የፈርዖናውያን ንጉሥ በስጦታ ያበረከታት ውብ ሴት ነበረች። በኢብራሂም ቤት ስላገኘችው ክብር በሚስትነት ታጨችና ታሪካዊውን ልጅ ጸነሰች። ይህ ሕፃን እስማኤል ይባላል። የአረባውያኑ ሁሉ የዘር ግንድ ሲሆን የተወዳጁ የአላህ የመጨረሻ ነቢይ ዘር የሚመዘዘውም በእርሱ በኩል መሆኑን ልብ እንበል። ኢብራሂም ከግብፅ ከወጡ በኋላ ያመሩት ወደ ቤሩሳቤህ ሲሆን ከዚያም በራማላህና በኢልያ መካከል ወደምትገኘው ኢየሩሳሌም አቅንተዋል። ሁሉም ስፍራዎች በፍልስጤም ምድር የሚገኙ መሆናቸውን ልብ እንበል። በዚያው ስፍራ ከሳራና ከሀጀር ጋር መኖርን ጀመሩ። ሀጀር የአላህ ፈቃድ ሆኖ አርግዛለች። እንዲያውም መውለጃዋም ተቃርቧል። ኢብራሂም ዓለይሂ ሰላም ከግማሽ ምዕተ ዓመት በላይ የአላህን አንድነት እያስተማሩ ሲቆዩ ከጎናቸው የሚቆም ደጋፊ ልጅ ይፈልጉ ነበር። ነገሩ ይሳካላቸውም ዘንድ አላህን ተማጽነውታል። ነገሩ የአላህ ፈቃድ በመሆኑ በጠበቁት ፍጥነት አልነበረም የልጅ ፍንጭ ማየት የቻሉት። እነሆ ዛሬ ግን ትልቅ ብስራት ሲሆን ካልተጠበቀችው ሀጀር የሚወለድ ልጅ ሊኖር ሀጀር ቀናትን ብቻ እየጠበቀች ነው። ሆኖም ጉዳዩ ለኢብራሂም ቀዳማይ ሚስት ለሳራ የሚዋጥ አልሆነም። መውለድ አልቻለችምና የባሏ ፍቅር ወዲያ ቢሄድብኝስ ብላ ፈራች። ቀናት በተቆጠሩ ቁጥርም የቅናት ስሜቷ ከፍተኛ ሆነ። ነገሩ ለኢብራሂም ድንገተኛ ራስ ምታትን ፈጠረባቸው። ሀጀር በዚህ ሁኔታ ውስጥ ነበር ተናፋቂውን ሕፃን የወለደችው። ሁኔታው ኢብራሂምን በሁለት ተቃራኒ ስሜት ውስጥ ከቷቸዋል። ወንድ ልጅ በማግኘታቸው ከፍ ያለ ደስታ ሲሰማቸው፣ ወዲህ ሳራ በመብሰክሰኳ ግን ተጨንቋል። ሁለቱም ጉዳዮች እንዴት ማስታረቅ እንደሚቻላቸው እያሰላሰሉ ሳለ ከሰማያት በላይ ወደ ምድር የአላህ ትዕዛዝ ደረሳቸው። ትዕዛዙ ኢብራሂም አዲሱን ሕፃን ልጃቸውን እስማኤልንና ሁለተኛዋን ባለቤታቸውን ሀጀርን ይዘው ከበረሃማው ምድር ከመካ እንዲዘልቁ የሚያደርግ ነበርና ለዚያው ኃላፊነት መሰናዳት ጀመሩ። ይቀጥላል።